እሺ፣ ፋኖ ኮሎኔል ሞገስ እባላለሁኝ። በወሎ ቤተ አማራ ፋኖ አጠቃላይ ሁኔታው አደረጃጀቱ አልቋል። ጠላቶቻችን የፈለጉትን ነገር የመጨረሻ አቅማቸውን ተጠቅመዋል። ጀት ተጠቅመዋል፣ ድሮን ተጠቅመዋል፣ ሄሊኮፕተር ተጠቅመዋል። አልተሳካላቸውም። እኛ ግን አደረጃጀታችን ግቡ ላይ ደርሰን አጠናቀናል። እንግዲህ ያው የሚታየው ትልቁ ነገር የመጨረሻ ጸረ አማራ ኃይል መሆኑን ነው የሚያሳየው። በአማራ ሕዝብ የሚፈጸሙ ግፎችን እየፈጸመ ነው ያለው። በየትኛውም በዓለም ደረጃ በውትድርና ሲታይ የተከለከሉ ጦር መሳሪያዎች አሉ በአሁኑ ሰዓት በ21ኛው ክፍለ ዘመን። በአማራ ክልል ላይ ግን እየሰራ ነው። የመጨረሻ ድሮን፣ ጀት፣ ሱ 29 ተጠቅሞ የአማራን ሕዝብ ጨፍጭፎታል። የአንድ ቤተሰብ 3 ሜትር ነው ተቀብረው ሚስቱን ሁለት ልጆቹን አጥቶ እያለቀሰ ያለው በአሁኑ ሰዓት ማለት ነው። እና ከዚህ በላይ ጥግ ክፋት፣ ጥግ ጸረ አማራነት፣ ጥግ ጸረ ሕዝብነት ጥግ እዚህ ላይ የሚታይ ነገር የለም። እንግዲህ እኛ አደረጃጀቱን በተለይ ለአማራ ሕዝብ ተስፋ የሚሆን ውድ ሕይወትን ለመክፈል ጀግና ወጣቶቻችን ተሰልፈው በጫካውም በየትኛውም ቦታ እየሰሩ ነው ያሉት፣ እየታገሉ ነው ያሉት። ለነጻነታቸው ክብር ብለው እየታገሉ ነው ያሉት። ለአማራ ሕዝብ ክብር ከፍተኛ መስዋዕትነት እየከፈሉ ትግሉን እያጧጧፉ ትልቅ ስራ ነው እየሰሩ ያሉት። እንግዲህ እኛ ወደ ደቡብ ወሎ ስንሻገር ትልቁ ነገር የአማራ ሕዝብ አንድነቱን የሚከፋፍሉ አስተሳሰብ የነበሩ ኃይሎችን አንገታቸውን ለማስደፋት ነው የነበረው። አንገታቸውን አስደፍተናቸው ተመልሰናል። አንገታቸውን ደግሞ ደፍተዋል። ተዋርደናል ብለዋል። አሁን ማለት እንደወትም ተዋርደዋል። ደብረ ዘይት ባዶውን አድርገው ደሴ ዙሪያ ላይ ህዝባችን ጨፍጭፈውታል። ህጻናትን አዋርደዋቸዋል። ህጻናቶችን ጨፍጭፏቸዋል። በዓለም አቀፍ የተወገዘ ኒኩሌር ቦምብ ተጠቅመው አቃጥሎታል የአማራን ህዝብ። ከዚህ በላይ ግፍ አይመጣም እና በበርከት ነው ያለው። ዙሮ ዙሮ እኛ ግን ያሰብነውን አሳክተናል። የአማራ ፋኖ በወሎ አንድነቱ ተመስርቷል። በጣም በርካታ ጀግኖች፣ በርካታ የሆኑ ኃይሎች፣ መሪዎች ተደራጅተው እየመሩ ነው ያሉት። ካሁን በኋላ ይቀጥላል። ትግሉን በአጭር ጊዜ እናፋጥነዋለን ማለት ነው።
እሺ፣ ስሜ ኮሎኔል ፈንታሁን እባላለሁ። የአማራ ፋኖ በወሎ የዘመቻ ምክትል ዘርፍ ኃላፊ ነኝ። በዚህ በነበረው አጠቃላይ በምዕራብ ወሎ በግሸን ተራራ ላይ ከላስታም፣ ከአማራ፣ ከደቡብ ወሎም፣ ምዕራብ ወሎም፣ ከሰሜን ወሎም ይህን አንድነት ለመመስረት ወደዛ የተጓዝንበት ሂደት ነበረ። አንድነቱን በተመለከተ አንድነቱ በጣም ደስ የሚል ሁኔታ ጉዞ ስንጀምር ነው አንድነቱ ያለቀው። በእርግጥ እዛም ጋር የነበረው ከፍተኛ ተሳትፎና አስተዋጽኦ ከፍተኛ ለተቋሙ የሚገነባ ሀሳቦች ከተንሸራሸሩ በኋላ አንድነቱን ያበሰርንበት ሁኔታ ነው ያለው። ይህን ስናበስር የአማራ ሕዝብ ደስ ሊለው ይገባል። በጎጃም፣ በጎንደር፣ በሸዋ ያሉ የፋኖ ወንድሞቻችንም ይህን የወሎን ፈለግ ተከትሎ ወደ አንድ አቅጣጫ መጥተን ሁሉም አጠቃላይ ይህን የአማራ ሰቆቃና መከራ በአጭር ጊዜ አገዛዙን የምንገረስስበት ግብ ላይ የተቃረብንበት ሁኔታ አለ። ይህን ስናደርግ አገዛዙ ይህን ፕሮግራም ለማደናቀፍ ከፍተኛ የሆነ የሰው ኃይል በእግረኛ፣ በመካናይዝድ፣ በአየር ኃይል ሰፊ የሆነ የ3 ቀን ተከታታይ ማጥቃት አድርጎብናል። ይህንም የያዝነውን ፕሮግራም ላለማቋረጥ ውጊያ እየተዋጋን ፕሮግራሙን በአስደማሚ ሁኔታ የጨረስንበት ሁኔታና የትግሉን ደረጃ ያበሰርንበት ሁኔታ ነው ያለው። በዚህም ስናደርግ አገዛዙ በ49ኛ ክፍለ ጦር በሚባለው በአገዛዙ ሰራዊት ላይ ከፍተኛ የሆነ ማጥቃት እያደረገ ነበረ 3 ቀን ሙሉ። በዚህም ከዲሽቃ፣ ሞርተር፣ መድፍ ዙ ተጠቅሟል። ሲቀጥል ድሮን ወደ አምስት ጊዜ የጣለበትና የመጨረሻ አማራጭ ሲያጣ ግን በእግረኛ አልችል ሲል ጀትም ጭምር በሁለት ዙር የደበደበበት ሁኔታ አለ። ያን ቢደበድብ ዞሮ ዞሮ ተዋጊ ኃይላችንን ጉዳት ያደረሰበት ነገር የለም። በንጹሐን ዜጋ ግን ከአንድ ቤተሰብ ስድስት ቤተሰቦችን ነው አመድ ዱቄት ያበላቸው። ይህ አገዛዙ ይታወቃል። ለማህበረሰቡ ምንም ያክል ደንታ እንደሌለው የሚታወቅ ነው። ማህበረሰቡ ወደ አራት ቤት የተቃጠለበት አለ። ይህ ደግሞ ከፍተኛ ሀዘን ቢሰማንም እኛ ግን ከፍተኛ የሆነ ከአገዛዙ ሰራዊት ወደ ሁለት ብሬን፣ ሁለት ስናይፐር፣ ወደ 27 ጥቁር መሳሪያዎችን የሰበሰብንበትና ወደ 106 የተሰዋበት በግልጽም የሚቆጠረው አለ። ሀይትራ ሬዲዮ ክፍለ ጦር አመራሮች ሲጠቀምበት የነበረውንም ሻለቃ አዛዡን እንደተሰዋ አገዛዙ ስንከታተለው ነበር። ሲያስተላልፍ የነበረውን መልእክት አልቻልኩም፣ ተዋርደናን፣ ኃይል ጨምሩኝ፣ መኪና ላኩ፣ አውጡኝ እያለ ክፍለ ጦር አመራሩም የሚናገረውን እንሰማው ነበረ። በእግር በእግር የነበረው ግን አንድነት ቀጣይ ላለው ትግል ሰፊ የሆነ ጉባኤ የተካሄደበትና ስራ አስፈጻሚውን በሰከነ መንገድ ሁኔታዎችን ገምግሞ ተረጋግቶ የአማራን ሰቆቃና መከራ ለማሳጠር ከፍተኛ ጉዞ የሄድንበትና አገዛዙ ሊያደናቅፍ ቢፈልግም ያልተደናቀፍንበት እየተዋጋን አንድነታችንን መስርተን ያበሰርንበት መሆኑን ሊገለጽና የአማራ ሕዝብ ከፍተኛ የሆነ ደስታ ሊሰማው ይገባል። በእኛ በኩል ደስተኞች ነን። በወቅቱ የደሴን ሕዝብ ከ12 ሰዓት በኋላ ያወጀበት ሁኔታ፣ እንቅስቃሴ የገደበበት ሁኔታም ነበረ በወቅቱ። ዞሮ ዞሮ አገዛዙ የጭንቀት ንግግሮችን እየተናገረበት ነው ያለው። እኛ ትግላችን ወደፊትም አሁንም ይቀጥላል። ካሉ ከጎጃም፣ ከሸዋም፣ ከጎንደርም ካሉ ወንድሞቻችን ጋር ትግሉን ወደፊት አጧጥፈን እንቀጥላለን።
አርበኛ ኮሎኔል አባይ ነው የሚባለው። በዋነኝነት የኛ የአማራ ፋኖ፣ ቤተ አማራ ፋኖ በወሎ 100% አሳክተናል። ያሳለፍነው የፈለግነውን እኛ አስበን አቅደን የገባንበት 100% ተሳክቷል። ይሄ ደግሞ የወሎ ፋኖ እንደ ፋኖ የመጀመሪያው ጊዜ በዚህ አይነት መዋቅር ሲዋቀር መንግስትን ያሸበረ ህዝብን ያስደሰተ ሁኔታ ነው የተፈጠረው። ይሄ ደግሞ አንድነታችን በቀልድ ሳይሆን የሚታየው በደንብ አጥንታችን ነው። ይሄ ደግሞ የአማራ ነጻነትን ለማስከበር ማንኛውም ሰው ሊሳተፍ የሚችልበትና ማንኛውም ሰው አስተዋጽኦ ሊያደርግ የሚችልበት መስመር ነው። ይሄ መስመር ደግሞ ከዚህ በኋላ ይሄ ነው ብለን ወደ ኋላ የምንልበት ነገር አይኖርም። አንድነታችን ሰርተናል፣ አጠናቀናል። በፈለግነው ጫና ውስጥም ሁነን ጫናው ለእኛ አልበገረንም። ግን ደግሞ ቤተ አማራ ፋኖ በወሎ ደስ በሚል በሚያስደስት ሁኔታ ሁሉም ተግባብቶ የተለያየንበት ሁኔታ ነው ያለው። ደስ በሚል በሚያግባባ ሁሉም የየራሱን ስራና ድርሻ ወደፊት ሊሰራ በሚችልበት መንገድ ስራውን አውቆ ሊሰራ በሚችልበት መንገድ ነው የተጠናቀቀው 100%። እንግዲህ ይህ ህዝብ ከኛ ጎን ሊቆም እንደሚገባው ነው። በዚህ አጋጣሚ ስብሰባው አንድም በአማራ ፋኖ በወሎ፣ ቤተ አማራ በወሎ አንድም ሰው የቀረ የለም። የኔ ነው የኔ ወገን ነው ያለው ሁሉ ተሳትፎበታል። ይሄ ደግሞ የግሸን ተራሮች መነሻ አድርገን ነው ይህን ጉባኤ ያጠናቀቅ ነው እና ደስ በሚል ሁኔታ ነው የተጠናቀቀው። ከዚህ ውጭ በመንግስት ይሄ አስቀድሞ information ደርሶ ስለነበረ ሊሆን ይችላል የፈለገውን ኃይል ተጠቅሟል። የፈለገውን እንግዲህ የጦርነት የመጨረሻው የሚባለው የጦር ጀቶች ናቸው። ውጊያ ተዋግተ ተዋግተ አልሳካለ ሲል የጦር ጀት ትጠቀማለህ። ያ ደግሞ የመጨረሻው ሂደት ነው። የኢትዮጵያው መንግስት ይህን ተጠቅሟል በአማራ ህዝብ ላይ። አማራ ህዝብ ላይ ሲጨፈጭፍ ሚግ 21ን ተጠቅሟል፣ ሚግ 23 ተጠቅሟል፣ 27ንም ተጠቅሟል፣ ሱ 27 ተጠቅሟል። እንግዲህ ይሄ ማለት በድሮን ታጅቦ ነው ይሄ ጀት ይህን ሁሉ እያደረሰው። በርካታ ሴት እህቶቻችን ተጎድተዋል። እንስሳቱ እንዳለ ሆኖ ቤቶች ተቃጥለዋል። ወገኖቻችን ግን በሚሳኤል አረር ነው ያረሩት። ይሄ ደግሞ ያለምንም ጥርጥር እንመልሰዋለን። እንግዲህ ጀት አሰለፈ ማለት ሌላ ምንም የቀረው ነገር የለም። ባህር ዳር ላይ የጦር መርከብ ሊያስቀምጥ ከሆነ አናውቅም። በጠቅላላ ይህን ስርዓት ለማፍረስ ሁሉም የአማራ ሕዝብ ብቻም አይደለም የኢትዮጵያ ሕዝብ መሳተፍ አለበት። እባብ እየተፈታ እርግብ በሚታሰርበት ሀገር ውስጥ ነው ያለነው። እባብ እየተፈታ እርግብ ይታሰራል። ይሄ መንግስት ደግሞ መወገድ አለበት። ሁሉም መስዋዕትነት ለመክፈል ደግሞ ዝግጁ ሆኖ መገኘት ነው ያለበት። የአገዛዙ ሰራዊት ይዞና አይደለም ወይም መክቶና አይደለም። ይሄ መታወቅ ያለበት። የአማራ ህዝብም ሌላ አይነት ሚዛን፣ ሌላ አይነት ትኩረት እንዳይሰጠው በሚገባ ማወቅ ነው። ካልሆነ ግን ፋኖ እንደ ፋኖ ደስ በሚል ሁኔታ ነው አስደስቶናል። ስራችን ግን በምንም ይሁን በምንም፣ በምንም ይሁን ጫና ልንወጣው እንደምንችል ምንም አይነት ጥርጥር የለም። ይሄ መንግስት ግን ከእሱ ጋር ሆኖ የሚያስበሉን በርካታ የክልሉ ተወላጆች አሉ። ከዋና ከተማው ከርዕሰ ከተማው ጀምሮ ያሉ ባለስልጣን ጀምሮ በየቦታው የሰበሰበው እርስ በርስ እንዲያባላን የፈቀዱት እነኚህ ሰዎች ናቸው። እነኚህ ሰዎች ናቸው የፈቀዱት። እነኚህን ሰዎች ደግሞ እስከዛሬ በምናደርገው ግዳጅ አይደለም እነኚህን ሰዎች የምናጠፋው። ሌሎች መረቦችን ዘርግተናል። በዚህ መረብ መሰረት የአማራን ሕዝብ ለችግር፣ ለፈተና፣ ለሞት አጋልጠው የሰጡ ሰዎችን ደግሞ ፍጹም ምሕረት የለሽ ርኅራኄ የለሽ እርምጃ ነው የምንወስድባቸው። ስለዚህ የአማራ ሕዝብ ግን አሁንም እንደተለመደው ከጎናችን ሊሆን ይገባል። ከዚህ ውጭ መካናይዝዶችን የሚጠቀምበት ምክንያት እግረኛው አልቻለም፣ የእሱ እግረኛ አልቻለለትም። ባንዳውን ተጠቅሞ በመካናይዝድ ሊሸፍን እንደሚችል ብቻ ተግባብቷል። ዞብልን ከመካናይዝድ ውጭ በእግረኛ መሸፈን እንደማይቻል ተስማምተዋል። ሌሎችም በተመሳሳይ እነ ተኩለሽን፣ ላሊበላም በተመሳሳይ። እኛ ደግሞ እግረኛውን ትተን እነኚህ ከባድ መሳሪያዎች ላይ ትኩረት እናደርጋለን። እነኚህ ከባድ መሳሪያዎች ላይ ትኩረት እናደርጋለን። ይስሙ፣ ይወቁት። በዚህ መንገድ ሊያቆም የሚችል እንደማይኖር እርግጠኛ ሆነን መናገር እንፈልጋለን። ካልሆነ በእኛ በኩል ግን 100% ደስ በሚል ሁኔታ ነው ያጠናቀቅነው። እጅግ አመሰግናለሁ።